ሲራዘም ያወጣነው statement በጣም ማለት የማይረሳ statement ነበር። ካስቀመጥናቸው ነጥቦች መካከል ዋነኛው ይህን ችግር ከመሰረቱ ለመፍታት የሚጠቅመው ይሄ ብሔራዊ መግባባት እንዲፈጠር በሀገሪቱ መስራት ነው። መንግስት እሰራለሁ አለ። ይህን እስከሰራ ድረስ ማን ምክንያት የለም። ማመን አለማመን ሌላ ጉዳይ ነው። እኔ ፖለቲካ በማታለል፣ በመዋሸት ወይ በሆነ ነገር የሚደረግ ሳይሆን በመርህ የሚደረግ፣ አረጋለሁ ካለ ያረጋል፣ ካላረገ ደግሞ አላረግም ማለት ነው። ትናንት አረጋለሁ ስላለ ስለተከተልከው የተፈጠሩ ችግሮች አይ ጥሩ አድርገህ አላነበብከውም ነበር እንጂ አላረከውም አያረግም ነበር እኮ የሚያስብልን ነገር ለእኔ አያስይዘኝም ማለት ነው። አንደኛው ነው መሰረታዊ ነገር ይሄ ነው። እኛ ምርጫ መራዘምን ያህልን ነገር በሀገር ውስጥ ያለው የወገኖቻችን መፈናቀል፣ ሌሎች ሌሎች ችግሮችን፣ በተለይ ደግሞ የህልውና ጦርነት ብለን እኛ የሰየምነው የ TPLF ከምርጫ በኋላ ወደ አማራ ክልል ሰርጎ መግባት ለእኛ ይህንን ጦርነት ከመመከት፣ ከዛ በኋላም ብሔራዊ መግባባትም ተደርጎ በሚመሰረተው ማህበራዊ ውል አብረን ልንሰራ የምንችል መንግስት ስለሆነ እንደው በጣም ብሔርተኝነቱንም አጡዘ ነው ኦሮሚያ ላይ ተነስቶ የዚህ የነፍጠኛ መንግስት ነው እንደሚለው፣ በዚያም በእኛም በኩል ደግሞ የኦነግ መንግስት ነው የሚባለውን ሳይሆን middle ground ይዘን ሰዎችን እስካግባባናቸው ድረስ፣ አብሮን ለመስራት እስከተስማማን ድረስ፣ መወያየት እስከተቻለ ድረስ መፍትሄ ሊመጣ ይችላል የሚል በጣም የጠበቀ እምነት ነበር። ያ እምነታችን እንግዲህ ከ junior ፖለቲካ ወይም senior ካልሆነ ወይም ልምድ ካለው ፖለቲከኛ የመጣ ሀሳብ የለውም። እኔ እንደዚህ አይነት በቅንነት አስቦ እንዲህ ሊደረግ ይችላል ብሎ መተጋገዝን መምረጥ ፖለቲካ አለመቻል ከሆነ ችግር የለውም። ታይር ከማይችሉትና ጓደኞች ከማይችሉት ተብሎ ይወሰድ። So እንዲህ አይነት ነገሮች ለእኛ ቀላላል። በተለይ የአማራ ክልልን ሁኔታ፣ የጦርነቱን ሁኔታ፣ ምናልባትም እኛ ወታደሮች አይደለንም፣ ግን የፕሮፓጋንዳ ሰውም በለን ፖለቲከኛም በለን social service ለመስጠትም ወደ ህዝቡ እንደገባ ሰው በለን practically ባይኑ ያየ ሰው ትንሽም ቢሆን ጠጠር መወርወር ከቻልኩ የሚመጡ አማራጮችን ሁሉ የተጠቀምን ማሽነሪው ላይ በሚፈጠሩ እድሎች የፓርቲያችንም legitimacy ማለት አብን ነገ ከነገ ወዲያ ምርጫም ላይ ሲወዳደር ማለት በኋላ ላይ መጥቶ ድፍርስስ እንዳለው ሳይሆን መግባባት ብንችል አሁን ያለው የማሽን ለምሳሌ ምርጫ campaign ላይ ካጋጠሙን ችግሮች መካከል እኛን ከልምድም ከእድሜም ከምናምንም ከተለያየ ነገር እምነት ማሳደር አልቻልንም። ልጆች ገና ናቸው ማለት ነው። ምናልባት በአማራ ክልል ታሪክ ምናልባትም ካልተሳሳትኩኝ በምክር ቤቱ በአጠቃላይ በካቢኔው ታሪክ በጣም በእድሜ ትንሹ የሚባለው ሰው ነኝ። አማራ ካቢኔው ስሾም ማለት ነው። Okay፣ ብዙ ልምድ ያገኘሁት ነገር የተማርኩት ነገር ይኖራል። ታላላቆች ልምድ ካላቸው በፖለቲካ አመለካከትም ተለያይተን በዚያው ልክ ደግሞ serve ለማድረግ የጣርኩትና የተለማመድኩት ወይም ለማሳካት የጣርኳቸው ጉዳዮች አሉ፣ operationally ማለት ነው። So እሱን እንደ ፓርቲ እንደ ጣሂር ሳይሆን እንደ ፓርቲ ለህዝባችን
እሺ ቀጥል። ይቅርታ፣ ያሳካችሁትንም አንድ ነጥብ ስለምመጣበት ነው። እሺ ይሄን ጠቅለል አድርግልኝና ይሄን ክፍል እንድንጨርስ ጠቅለል አድርግልኝ። ጥያቄ አንድ አለኝ።
ይሄ በማሽነሪ ውስጥ ወጥተን የምናመጣው ውጤት ለአብንም legitimacy ውን ማስቀጠል ነው። ያው አትረሳቸውም ብዬ ነው የ2010፣ የ2011፣ የ2012 ምናምን ዘመቻዎች የእኛ ችግሮች
አንተ ያልከው legitimacy ውን ማስቀጠል ነው እያልክ ያለው፣ በተቃራኒው የተገኘው ግን ጭራሽ አብይ የአብንን legitimacy ጥያቄ ውስጥ ማስገባትና ህልውናውን መሸርሸር ነው የሆነው በውጤት ደረጃ።
እንግዲህ በውጤት ደረጃ የመጣውን ነገር እኮ እየተነጋገርንበት ነው። ዛሬ አልፎ የመጡት ውጤት በርካታ factor ይኖራቸዋል። እኛ constituency ያችን ላይ መናበብ ቢኖር፣ ፓርቲያችን ላይ የተነጋገሩ ማረም፣ ምናልባትም አብሮ መስራት ፈለገም resign እስከማድረግ በ group በጋራ እንደወሰነው በጋራ የመው አጠቃላይ ፖለቲካው ወደ ጦርነት ያልሆነ ቢሆን ኑሮ የተሻሉ ነገሮችን ለማስራት ሁኔታ ትንተናዎችን የወሰነውን ውሳኔ ተመልሶ ለማጤን አንቸገርም ነበር። ውጤቱ በየጊዜው ለመገምገምም ደካማ ጎኑ ምንድን ነው ለማለትም የማያስችል አጠቃላይ political landscape መፈጠሩ ነው እዚህ ደረጃ ያደረሰው ነው። ግን legitimacy ን ብቻውን ላነሳልህ ፈልጌ የመጣው ለምንድነው?